السلام عليكم ورحمة الله وبركاته። ውዶችዬ ሰላም ናችሁ ወይ? እኔ ሰላም ነኝ الحمد لله رب العالمين። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁኝ። በያላችሁበት አላህ ይጠብቃችሁ፣ አላህ ይጠብቀን፣ ሀገራችንን አላህ ሰላም ያደርግልን። እና እንዴት ናችሁልኝ? حبايب አበረታቱኝ፣ like፣ share፣ subscribe እያደረጋችሁ የምታበረታቱኝም እህት ወንድሞቼ جزاكم الله خيرا ብያለሁኝ። አሁንም አበረታቱኝ በመልካምነት እላችኋለሁኝ። حبايب ምልላችሁ መሰላችሁ ዛሬ ኢትዮጵያ የሚያስፈልጉና ነገራቶችን ነው ማለት ነው። እነሱም ደግሞ ኢትዮጵያ ولكن ሞልቷል፣ ነገር ግን እንደ ውጭ አይሆንም ማለት ነው። ኢትዮጵያ የሚያስፈልጉና የካህረባ ነክ እቃዎችን ካሂ ገዝተን ይዘን ብንሄድ ነው አሪፉ ኢትዮጵያ ከመግዛት ማለት ነው። እነሱም ደግሞ ምሳሌ የጁዝ መፍጫ፣ የሽንኩርት መፍጫ፣ የቡና መፍጫ፣ ቀላያ የውሃ ማሞቂያ ማለት ነው። ደግሞ ጠውሲላ፣ በተለይ ጠውሲላ የውጩና የሀገር ቤቱ አንድ አይደለም ማለት ነው። እንደው ሶስት አራት እንኳ ብንገዛው ይሄ በጣም አሪፍ ነው። አንዱ ሲበላሽ ማቀያየሪያ ይሆናል ማለት ነው። እና እኒህን እቃዎችን ይዘን ብንሄድ ኢትዮጵያ ከመግዛት አሪፍ ነው ማለት ነው። ሌላውን ኢትዮጵያ መግዛት ይቻላል፣ ሞልቷል። የሀገር ቤቱም አለ የውጩም አለ። ግን እኒህን ሀይ ብንገዛ ነው ጥሩ። ሌላው ደግሞ ይህ በደቂቃ በግማሽ ሰዓት የሚያበስለው ጊደር ደቅጦ ማለት ነው። ያንንም ሀይ ብንገዛ ኢትዮጵያ መግዛት ሀይ ብንገዛ ያንም አሪፍ ነው ማለት ነው። ምክንያቱም የግጥሙ ጎማው ማለት ነው በጣም ጥብቅ ያለ ነው። አሁንም አሁንም ፍትት ፍት ያኔ አይከፈትም ማለት ነው። የኢትዮጵያ ይከፈታል። ይሄ ግን በጣም የጠበቀ ስለሆነ በጣም አሪፍ ነው። ጊደር ደቅጡም ማለት ነው። ያንንም ይሄ ገዝተን ይዘን ብንሄድ አሪፍ ነው። ሌላውን ግን ኢትዮጵያ ብንገዛ ጥሩ ነው፣ ምንም ችግር የለውም። እንዲሁም ሀይ ብንገዛ ሌላውን ኮተት የቀረጥ ዕዳ ነው ማለት ነው። በአሁኑ ሰዓት ሐዋላውም ስለረከሰ ኢትዮጵያ ማስገዛት ጥሩ ነው ማለት ነው። ደግሞ እቃ ስናሟላ ኢትዮጵያ እኔስ ብሩን ይዤ ሄጄ ሀዛውን እገዛለሁ ከማለት ሀይው ብራችንን ልከን ኢትዮጵያ ላለ ሰው ማስገዛት ማለት ነው። ምክንያቱም ኢትዮጵያ ሄዶ አይደለም እቃ ማሟላት አስቤዛ እንኳ ለማሟላት በጣም ይከብዳል፣ የኑሮ ውድነት ማለት ነው እንደሚሉና ከሆነ ማለት ነው። እና ሀይ ሆኖ ለቤተሰብ ብሩን ልኮ እቃውን ማሟላት ማለት ነው። ሀመሄዳችን በፊት ማለት ነው ከኔው ጀምሮ። ሲቀጥል ደግሞ ቤታችን ደግሞ check ማድረግ ከመሄዳችን በፊት ቤቱን check ማድረግ። እሱም ደግሞ ምን መሰላችሁ check ማድረግ ስላችሁ በቪዲዮ ተደዋውሎ ማየት። የኢትዮጵያ ሰው አንዳንዱ የገጠር ሰው የሚስተካከል እንኳ ቢኖረው ላ ሁሉም ተስተካክሏል ነው የሚሉት። ግን በቪዲዮ ተደዋውሎ አሳዩን ቤቱን የጎደለ ነገር ካለው ሳንሄድ በፊት ሀይው ማስተካከል ማለት ነው። ኢትዮጵያ ሄዶ ቤት ማስተካከል ይከብዳል። ይሄ መቼም በወር ስለሚተካ ምንም ማለት አይደለም። አዛ ግን መተኪያ ስለሌለ የያዙትን ማጥፋት እንጂ ካሄው እያለን ቤቱንም በቪዲዮ አሳምረን አይተን የሚስተካከል ነገር ካለው ማስተካከል፣ የማይስተካከልም አለው አሪፍ ነው። ሁሉን ነገር እንዲህ አድርገን አሟልተን ብንሄድ ለኛ ጥሩ ነው ማለት ነው። እናም እንደዛ ነው እላችኋለሁኝ። አበረታቱኝ حبايب፣ like፣ share፣ subscribe አድርጉ እላችኋለሁኝ። በንግግርም ተሳስቼ ከሆነ በ comment።